السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 29ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ለዛሬ ያስኩላችሁ አርዕስት ደግሞ ጽናት ይላል ማለት ነው። ይህ አርዕስት የተመረጠበት ምክንያት እንደሚታወቀው ረመዳን እየተገባደደ ነው። ዛሬ 29ኛው ቀን ነው። ስለዚህ ዛሬ የመጨረሻው ቀን ሊሆን ይችላል። አላህ ደግሞ ከሰጠን ነገም ደግሞ አንድ የረመዳን ቀን ጭማሪ ሆና 30 ቀን ይጾማል ማለት ነው። አብዛኛው ሰው ሲታይ ከመስጂድ ይሸሻል፣ ከረመዳን ውጭ ሲሆን ከመልካም ስራዎች ይዘናጋል፣ ከመጥፎ ጓደኞች ጋር ይውላል፣ ተመልሶ ወደ ሱስ ህይወቱ፣ ወደ መዘናጋቱ፣ ጊዜን ወደ መግደል ይሄዳል። በረመዳን ጊዜ ሲሰራ እንደነበረው አይደለም ከረመዳን ውጭ የሚሰራው። ስለዚህ ከባድ ምክር ያስፈልጋል። እኛ የተፈጠርነው አላሁ ስብሓነሁ ወተዓላን ሙሉ ለሙሉ እስክንሞት ድረስ እንድንገዛው ነው። እሱንም በብቸኝነት እንድናመልክ ነው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸው እኔም በብቸኝነት እንዲያመልኩኝ እንጂ። የተፈጠርነው ወደዚህ ዓለም የመጣንበት ምክንያት ለጥቂት ጊዜ ስራ ልንሰራ ነው፣ እሱም በብቸኝነት ልናመልክ። ከዛስ እንሞታለን። ከሞትን በኋላ ደግሞ ወይ ጀነት ወይ ጀሃነም። ቀብር ውስጥ ደግሞ ገብተን ከሆነ ወይ የጀነትን ጸጋ ከቀብር ውስጥ እንጠቃቀማለን ወይ ደግሞ የእሳትን ቅጣት እንቀምሳለን ማለት ነው። ስለዚህ የአላህ ባሪያዎች ሆይ ከኛ ምን ይጠበቃል? የተፈጠርነው እሱም በብቸኝነት ለማምለክ ነው ካል ሁልጊዜ ዳኢመን አበዳ ልናመልከው ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ አቡበክር ስዲቅ ይህን ንግግር ተናገረ። ሙሐመድን የሚያመልክ ከነበረ ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ካለ ግን አላሁ ሐዩን ላ የሙት፣ አላህ እኮ ሕያው ነው እማይሞት ነው። ሁሌ ሊመለክ የሚገባው እሱ ነው። በሕይወት እስካለን ድረስ እሱን ልናመልክ ይገባናል። እድሜያችን ከደረሰበት ጊዜ ጀምሮ ደግሞ ማለት ነው፣ ለጉርምስና ከደረስንበት ጊዜ ጀምሮ ምንናገረውና ምንሰራው መልካምም ይሁን መጥፎ የሥራ መዝገብ ላይ ሲመዘገብ ቆይቷል። የተከበሩ መዝጋቢ መላእክቶች እንዳሉ አላህ ነግሮናል። ኪራመን ካቲቢን ያዕለሙነ ማ ተፍዓሉን፣ የተከበሩ እኮ መላኢካዎች አሉ የምትሰሩትን የሚያውቁ የሚመዘግቡ ብሎናል። ተመዘገበ። ይህ የተመዘገበ ነገር ምን ሆኖ ይቀርባል? የውመል ቂያማ ሂሳብ ሆኖ ይቀርባል። ስለዚህ ዛሬ የሰው ልጅ እዚህ ምድር ላይ በሰራው በተሰጠው እስትንፋስ ልክ የሰራትን መልካም ስራ የሰራትን መጥፎ ስራ ተመዝግባ ትጠብቀዋለች። ከዛ ያቺ የስራ መዝገብ ሚዛን ላይ ትሆናለች። መልካም ስራው የመጥፎ ስራው ሚዛን ከደፋለት አላህ ምን አለ? ፈአማ መን ሰቁለት መዋዚኑሁ ፈሁወ ፊ ዒሸትን ራዲያ። ያ የመልካም ስራው መዝገቡ ሚዛን የደፋለት ሰውማ እሱ ባስደሳች ህይወት ውስጥ ነው አለ። ያ ሰው ኪታቡ በቀኝ እጁ ይሰጠዋል። አላሁ ስብሓነሁ ወተዓላ ይህን አስመልክቶ ምን አለ? ፈአማ መን ኡቲየ ኪታበሁ ቢየሚኒህ፣ ያ ኪታቡ የሥራ መዝገቡ በቀኝ እጁ የሚሰጠው ሰውማ ፈየቁል ይላል፣ ሃኡም እቅረኡ ኪታቢያ፣ ኑ መጽሐፌን አንብቡልኝ ይላል። ታላቅ ደስታ ላይ ነዋ። ሰዎች ሁሉ የደስታው ተጋሪ እንዲሆኑለት እዩልኝ፣ እድለኛ ሆንኩኝ፣ ከእሳት ተጠብቄ ወደ ጀነት ልገባ ነው፣ አላህ ታላቅ ችሮታን እኔ ላይ ውሏል፣ እዩ መዝገቤ በቀኝ እጄ ተሰጥቶኛል ይላል። ኢኒ ዘነንቱ፣ እኔ እኮ አረጋግጫለሁ፣ አኒ ሙላቂን ሒሳቢያ፣ ሂሳቤን የምገናኝ መሆኔን እኮ አረጋግጫለሁ ይላል። ፈሁወ እሱ ሰውየው እኮ ግለሰቡ፣ አላህ ከእንዲህ አይነት ሰዎች ያድርገን፣ ፊ ዒሸትን ራዲያ፣ የተወደደች ህይወት ላይ እኮ ነው ያለው። ፊ ጀነቲን ዓሊያ፣ በከፍተኛይቱ ጀነት ላይም ነው ያለው። ቁጡፉሃ ዳንያ፣ የሚቀጠፉት ፍራፍሬዎች ደግሞ ቅርብ ናቸው። ኩሉ ብሉ ይባላል፣ ወሽረቡ ጠጡ ይባላል። ሀኒአን ቢማ አስለፍቱም፣ ደስ ያላችሁ ስትሆኑ ባሳለፋችሁት፣ ፊል አያሚል ኻሊያ፣ ባለፉት ጥቂት ቀናቶች ውስጥ እዚህ ምድር ላይ ለ60 ዓመት ለ20 ዓመት ለ40 ዓመት ኖራችሁ ባሳለፋችኋት በዚህ ጥቂት ዓመት ህይወት ውስጥ በሰራችሁት መልካም ስራ ምክንያት ተጠቃቀሙ፣ ብሉ፣ ጠጡ ይባላል። ፈአማ መን ኡቲየ ኪታበሁ ቢሽማሊህ፣ ያ መጽሐፉ በግራ እጁ የተሰጠው ሰውማ ፈየቁል ይላል፣ ያ ለይተኒ ለም ኡተ ኪታቢያ፣ ምን ነው መጽሐፌን ባልተሰጠው ይላል። ወለም አድሪ ማ ሒሳቢያ፣ ሂሳቤ ምን እንደሆነም ባላወቅኩ ኖሮ ይላል። ያ ለይተሃ ካነት ልቃዲያ፣ ምን ነው በሞት በተጠናቀቀች ነበር ይላል። ማ አግና አኒ ማሊያ፣ ገንዘቤ እኮ ከኔ ምንም አላብቃቃኝም። ሀለከ አኒ ሱልጣንያ፣ ስልጣኔም እኮ ከኔ ላይ ተወገደ። ኹዙሁ ፈጉሉህ፣ ያዙት እሰሩት ይባላል። ሱመ አልጀሒመ ሰሉ፣ ከዛም ጀሃነም ውስጥ አስገቡት ይባላል። ሱመ ሲልሲለቲን፣ ከዛም በሰንሰለት ዘርኡሃ ርዝመቷ 70 ዚራዓን ፈስሉኩ፣ 70 ክንድ በሆነ ሰንሰለት ውስጥ አስገቡት ይባላል። ኢነሁ እሱ ሰውየው እኮ ካነ ላ ዩእሚኑ ቢላሂ አልዓዚም፣ በታላቁ አላህ አያምንም ነበር። ወላ የሑዱ አይገፋፋም ነበር፣ አላ ጦዓሚል ምስኪን፣ ምስኪኖችን በማብላት ላይ እኮ አይገፋፋም ነበር። فليس له اليوم ዛሬ እኮ ለሱ የለውም هاهنا حميم የቅርብ ዘመድ እኮ የለውም ሊያስጠለው የሚችል፣ ولا طعام ምግብ እኮ የለውም إلا من غسلين ከእዥ ከመግል ቢሆን እንጂ፣ لا يأكله አይበላትም እኮ እቺን መግልና እዥ إلا الخاطئون ጥፋተኞች አረመኔዎች ቢሆኑ በደለኞች ቢሆኑ እንጂ እኮ እቺን እዥና መግል አይበሏትም አይጠጧትም አለ። ስለዚህ የአላህ ባሪያዎች ሆይ ተመልከቱ ያለውን ሁኔታ። እዚህ ምድር ላይ ስራ ሲሰራ ከተቆየ ያ በተሰራው ልክ መዝገብ ሆኖ ሚዛን ላይ ተቀምጦ فأما من ثقلت موازينه ያ ሚዛኑ የደፋለት ሰውማ فهو في عيشة راضية አስደሳች በሆነ ህይወት ውስጥ ነው ያለው። وأما من خفت موازينه ሚዛኑ ደግሞ የጎደለችበት فأمه هاوية የሱ እኮ እናቱ መመለሻው እኮ ሃዊያ ናት። وما أدراك ما هي እሷ ምን እንደሆነች ምን አሳወቀ? نار حامية አሳማሚ እሳት እኮ ናት አለ አላሁ Subhanahu Wa Ta'ala። ስለዚህ ከኛ ምን ይጠበቃል? መዝገብ ካለ መልካም ስራ እንስራ፣ ከመጥፎ እንቆጠብ፣ የሰራነውን ወንጀል እስትግፋር እናድርግ፣ በያዝነው ሐቅ ላይ ቀጥ ብለን እንጽና እስከ ለተሞታችን ድረስ። ከዛ ምን ማድረግ ይቻላል? በአላህ ፍቃድ ሚዛናችን ደፍቶ ሂሳባቸው በቀኝ እጃቸው ከሚሰጣቸው ሰዎች እንድንሆን ማለት ነው። ጠቅለል ስናደርገው ይሄንን ነጥብ እኛ ታላቅ ትምህርት እንድንወስድ ዘንድ ነብዩ ሰለላሁ ዐለይሂ ወሰለም በል ብሎ እቺን አንቀጽ ነገራቸው። ቁል በል ያ ነብዩና ሰለላሁ ዐለይሂ ወሰለም ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ህይወቴ፣ ወመማቲ ሞቴ ሊላህ ለአላህ ነው፣ ረቢል ዓለሚን ለዓለማቱ ጌታ፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም። ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን በዚህም ጉዳይ እኮ ታዝዣለሁ ከዚህ ኡማ የመጀመሪያው ሙስሊም ነኝ በል ተብለው አሉ። ምን ምን አየን? ስግደቴ። ስለዚህ ስግደት በጠቅላላ ለአላህ ነው። ወኑሱኪ እርዴ ወይንም ሃይማኖቴ፣ ወመሕያየ ህይወቴ በጠቅላላ ከዚች ምድር እስክላቀቅ ድረስ እኔ ማን ነኝ? የአላህ ነኝ። አላህን በማምለክ ላይ ነው ጊዜ ላጠፋ የሚገባው። አላሁ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ፈስተቂም ቀጥ በል ከማ ኡሚርት እንደታዘዝክ አላቸው። በሌላ አንቀጽ ደግሞ ምን አላቸው? ወዕቡድ ረበክ ጌታህን አምልከው ሐታ የእትየከ ልየቂን እውነተኛው ሞት እስኪመጣህ ድረስ። እሳቸው የመጨረሻ ንግግራቸው ራሱ አምልኮ ነበረች። አላሁመ ፊ ረፊቂል አዕላ፣ አላሁመ አላህ ሆይ ፊ ረፊቂል አዕላ ከላይኛዎቹ ጓዶች አድርገኝ እያሉ የመጨረሻ ንግግራቸው ራሱ በአምልኮ ነው የቆመችው ማለት ነው። ሞት እስኪመጣቸው ድረስ አላህን ተገዝተውታል። የሞቱበት በሽታ ላይ ሆነው እንኳን ማለት ነው ለሰላት ሊቆሙ ሞከሩ፣ አቅቷቸው ተቀመጡ። እስከዚህ ድረስ ጌታችንን ተገዝተውታል። እግራቸው እስኪሰነጣጠቅ ድረስ ለሱ ላይ ሊቆሙ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ለሱፊያን ኢብን አብድላህ ረዲየላሁ ዐንሁ ምን ሲሉ መከሩት? ሱፊያን ኢብን አብድላህ ረዲየላሁ ዐንሁ ቃል እንዲህ አለ፣ ቁልቱ አልኳቸው እኮ ለማን? ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ቁል ሊ ፊል ኢስላም በእስልምና ውስጥ ስላለ ነገር ንገሩኝ እስቲ፣ ቀውለን ንግግርን፣ ላ አስአሉ አንሁ አሐደን ገይረክ ከእርሶ ውጭ አንድንም አካል ማልጠይቅበት የሆነ በእስልምና ውስጥ ስላለ ጉዳይ እስቲ ንገሩኝ አልኳቸው። ቃል የአላህ መልእክተኛ አሉ ቁል በል አሉት፣ አመንቱ ቢላህ ባላህ አምኛለሁ በል፣ ثم استقيم ከዛም ቀጥ በል አሉት። ልብ በሉ የአላህ ባሪያዎች፣ ኢማን ማለት በውስጥ የሚቋጠር በምላስ የሚነገር በሰውነት የሚተገበር አላህን በመታዘዝ የሚጨምር አላህን በማመጽ የሚቀንስ ጉዳይ ነው። ይህ ከመሆኑ ጋር ይህንን እምነት አንዴ ባላህ አምኛለሁ ካልን በኋላ ምን እንበል? ثم استقم ከዛም ቀጥ በል አሉት። በእኛ ላይ እኮ ግድ ይለናል አላህን ሌት ተቀን ልናመልከው ልንገዛው ማለት ነው። መላኢካዎች ይባላል። በሰማይ ቤት ላይ ሩኩዕ ላይ ያለ አለ፣ ሱጁድ ላይ ያለ አለ። አላህን በመገዛት ላይ ናቸው። እንደኛ አይተኙም፣ አይደክማቸውም፣ አያገቡም፣ አይበሉም፣ አይጠጡም። እሱም ብቻ ነው የሚገዙት። ከመሆኑ ጋር ሱጁድ ያደረገውንም ሩኩዕ ያደረገውንም ቀና በሉ ሲላቸው ምን መልስ ይሰጣሉ? ረበና ጌታችን ሆይ ما عبدناك حق عبادتك አንተ የሚገባህን ያህል እኮ አላመለክንህም ይሉታል። እኛ ዛሬ የት ነው ያለነው ወንድሞቼ? 10 ደቂቃ ለማትሞላ ሰላት አሳልፈን እንሰግዳታለን። ሐሳብ ውስጥ ሆነን ተዘናግተን እንሰግዳታለን። በዚህ ላይ ከመጥፎ ጓደኛ ጋር ተገጥሞ ሰላት እየተተወ ከመስጂድ እየተቀረ ከመልካም ነገር እየተቀረ ወንጀል ላይ ተዘፍቀን፣ ስለዚህ ወደ አላህ ልንመለስ ልንጸጸት በያዝነው ዲን ላይ ቀጥ ልንል ይገባናል ማለት ነው። የጽናት ትሩፋቱ በአላህ ዲን ላይ ቀጥ ማለት ምን ያስገኛል? ቃል አላሁ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንዲህ አለ፣ ኢነ ለዚነ ቃሉ እነዚያ ያሉ ረቡና አላህ ጌታችን አላህ ነው ያሉ፣ ثم استقاموا ከዛም ቀጥ ያሉ በዚህ መንገድ ላይ እስከ ለተሞታቸው፣ ተተነዘሉ ዐለይሂሙል መላኢካ መላእክቶች እኮ በእነሱ ላይ ይወርዳሉ። መቼ? እነዚህ በእምነታቸው ላይ ቀጥ ብለው የነበሩ ሰዎች ሞት ሲመጣቸው በእነሱ ላይ እኮ መላእክቶች ይወርዳሉ። ምን ሊሏቸው? ألا تخافوا አትፍሩ፣ ولا تحزنوا አትዘኑ፣ وأبشروا ተበሰሩ፣ بالجنة التي كنتم توعدون በዛች በጀነት ቃል ስትገባላችሁ የነበረችው ስትቀጠሩባት በነበረችዋ ጀነት አብሽሩ ይሏቸዋል። ተመልከቱ፣ ألا تخافوا እንዳትፈሩ፣ ولا تحزنوا እንዳታዝኑ፣ وأبشروا ተበሰሩ። እንግዲህ መላእክቶች ይህን ብስራት ይዘው መጡ። بالجنة በጀነት ተበሰሩ፣ التي كنتم توعدون ያቺ ስትቀጠሩባት የነበረችዋን ጀነት በሷ ተበሰሩ። نحن እኛ እኮ أولياؤكم የእናንተ ረዳቶች እኮ ነበርን፣ في الحياة الدنيا በዱንያው በዚህ በምድራዊው ህይወት ላይ፣ وفي الآخرة በሚቀጥለውም ዓለም ላይ እንደዚሁ የእናንተ ረዳቶች ነን። ولكم ለእናንተ እኮ فيها በሷ በጀነት ውስጥ ما تشتهيه الأنفس ነፍስ የምትፈልገው ነገር በጠቅላላ እኮ አለ። ولكم ለእናንተ እኮ አላችሁ فيها ما تدعون የምትመኙት ነገር በጠቅላላ ና ስትሉት ወዲያው ቅርብ የሚሆን የሻችሁትን በጠቅላላ የምታገኙበት አይን አይቶት ጆሮ ሰምቶት ልብ ጠርጥሮት ማያውቀው ዓለም ላይ ጀነት ውስጥ እኮ ታላቅ ጸጋ አለላችሁ። نزلا نزلا መስተንግዶ እኮ ነው። من غفور رحيم መሐሪና አዛኝ ከሆነው አላህ እኮ መስተንግዶ ሲሆን ነው ይህ ጉዳይ ለእናንተ የተዘጋጀላችሁ። ምን በማድረጋችሁ ምክንያት? ቀጥ በማለታችሁ ምክንያት፣ ጌታችን አላህ ነው ብላችሁ አላህን እስከ ለተሞታችሁ ድረስ በመገዛታችሁ፣ በተውሂድ ላይ በመጽናታችሁ፣ በሱና ላይ በመጽናታችሁ። አላሁ ስብሓነሁ ወተዓላ በሌላ አንቀጽ ደግሞ ምን አለ? ኢነ ለዚነ ቃሉ እነዚያ ያሉ ረቡና አላህ ጌታችን አላህ ነው ያሉ፣ ثم استقاموا ከዛም ቀጥ ያሉ፣ ፈላ ኸውፉን ዐለይሂም በእነሱ ላይ እኮ ፍርሃት የለባቸውም፣ ወላ ሁም የሕዘኑን እነርሱም እኮ አያዝኑም አለ። ኡላኢከ እነሱ እኮ አስሓቡል ጀና የጀነት ባልተቤቶች እኮ ናቸው። ኻሊዲነ ፊሃ ዘውታሪ ሲሆኑ እዛ ውስጥ በመኖር ላይ፣ ጀዛአን ቢማ ካኑ ያዕመሉን በዚያ ይሰሩት በነበረው ምክንያት ታላቅ ምንዳን ይመነዳሉ፣ ጀነትን ይገባሉ። ጽናት ይህን ያህል ምን አለው ማለት ነው? ደረጃ አለው። ግድ ይለናል በዚህ በያዝነው ሃይማኖት ላይ ቀጥ ልንል። ነቢዩ ሰለላሁ ዐለይሂ ወሰለም አማኝ ሞት አፋፍ ላይ ምን እንደሚያጋጥመው እንዲህ ሲሉ ነግረውናል። መለከል መውት የባሪያዎችን ነፍስ የሚያወጣው ማለት ነው። አማኙ አጠገብ መጥቶ ይቀመጣል አሉ። እፊት ለፊቱ ደግሞ ሌሎች ጭፍራዎች ይኖራሉ ከመላኢካ ምን የሆኑ በሐኑጥ በዛ የተነከሩ ከፈንን ይዘው የመጡ መላእክቶች ይኖራሉ። ምን ሊያደርጉ? መለከል መውት ነፍሷን አውጥቶ ሲሰጣቸው ነፍሷን በዛች ከፈን ጠቅልለው ወደ ሰማይ ቤት ሊሄዱ ማለት ነው። የአላህ መልእክተኛ እንዲህ አሉ። መለከል መውት ምን ይላታል? የዛን የአማኝ ነፍስ አሉ፣ ያ አየቱሃ ነፍሱ አጠይባ እኽሩጂ ኢላ መግፊረትን ሚነላህ ወሪድዋን። ትርጉም ያ አየቱሃ ነፍሱ አንቺ ነፍስ ሆይ፣ አጠይባ ጣፋጭ የሆንሽ መልካም የሆንሽ ነፍስ፣ እኽሩጂ ውጪ፣ ኢላ መግፊረቲን ወሪድዋን ወደ ጌታሽ ምህረትና ወደ ጌታሽ ውዴታ ውጪ ትባላለች፣ ትወጣለች ከባሪያው ላይ። ከዛ መለከል መውት እጁ ላይ ያቆያትም ለነዛ መላእክቶች ይሰጣቸዋል። እነሱ ጠቅልለው ወደ ሰማይ ቤት ይገሰግሳሉ። በየሰማዩ ምን ይባላሉ? የማናት እቺ ያማረች ነፍስ መልካም መልካም ምትሸት ሲባል ምን ይላሉ? ፉላን ኢብን ፉላን እገሌ የገሌ ልጅ ነው እኮ ተብሎ ስሙ ይጠራል። ገና እንግዲህ ጀነት ሳይገባ ማለት ነው። አንደኛው ሰማይ ይከፈትላቸዋል፣ ሁለተኛው ሰማይ ይከፈትላቸዋል፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ሰማይ ድረስ ለዚህ ለአማኝ ነፍስ ምን ይደረግላታል? ሰማዮች ሁሉ ይከፈትላታል። አላሁ ስብሓነሁ ወተዓላ ከዛ ምን ይላል? ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ ትባልና ቀኗ እስኪደርስ ድረስ ትመለስ ትባላለች። ትርጉሙ ምንድነው? ሚንሃ ኸለቅናኩም ከሷ ፈጠርናችሁ፣ ከየት? ከአፈር። ወፊሃ ኑዒዱኩም ወደ እርሷ እንመልሳችኋለን፣ ትቀበራላችሁ ማለት ነው። ወሚንሃ ኑኽሪጁኩም ታረተን ኡኽራ በድጋሚም ከሷው እናወጣችኋለን። ከአፈር አይደል ተቀስቅሰን ራቁታችንን ሆነን ተጠይቀን ሂሳብ ተሰጥቶን በቀኝ እጃችን ኪታብ ተሰጥቶን ጀነት ምንገባው። ከዛ በኋላ ሶስቱን ጥያቄዎች ይጠየቃል አሉ። ኢንሻአላህ የሚቀጥለው ነጥብ ላይ ደግሞ እንመጣለን። ከዚህ ምን ያዝ? ያ አማኝ ጸንቶ ቀጥ ብሎ የነበረ ከላይ በቀራነው አንቀጽ ላይ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون የተባለለት ግለሰብ ሊሞት ሲል መለከል መውት ምን ያደርጋል? يا أيتها النفس الطيبة اخرجي إلى مغفرة من الله ورضوان፣ ከጌታሽ ወደሆነ ምህረትና ውዴታ አንቺ የተከበርሽ ነፍስ ሆይ ውጪ ይላታል። ሱረቱል ፈጅር ላይ ደግሞ ማለት ነው አላሁ ስብሓነሁ ወተዓላ እቺን የአማኝ ነፍስ በተመለከተ ምን ይላል? ያ አየቱሃ ነፍሱል ሙጥመኢና ላመነችውም ነፍስ ይባላል። አንቺ የረካሽ ነፍስ ሆይ ارجعي إلى ربك ራዲየተን መርድያ ወዳጅ ተወዳጅ ሆነሽ ወደ ጌታሽ ተመለሽ ትባላለች። ارجعي ተመለሽ፣ إلى ربك ወደ ጌታሽ፣ راضية مرضية ወዳጅና ተወዳጅ ሆነሽ፣ فادخلي في عبادي በባሮቼ ውስጥ ግቢ፣ وادخلي جنتي ገነትንም ግቢ ትባላለች። ይሄ ነው እንግዲህ በእምነት ላይ መጽናት የሚያሰጠው ደረጃ ማለት ነው። እነዚያ ጸንተው ዲናቸውን ይዘው ቀጥ ብሎ የነበሩትን አማኞች አላህ ደግሞ ማለት ነው ቀብር ላይ እነዚህን ሶስት ጥያቄዎች ሲጠየቁ የትኛው ጌታህ ማን ነው? ሃይማኖትህ ምንድነው? በእናንተ መሃል የተላከ መልእክተኛ ነበር ተብሎ ስለነዚህ ሶስት ጥያቄዎች ሲጠየቅ አላህ ራሱ ጽናቱን ይሰጣቸዋል። አላህ ምን አለ? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። يثبت الله አላህ እኮ ያጸናል። እነማንን? الذين آمنوا እነዚያ ያመኑትን፣ بالقول الثابت በማጽኛዋ ቃል እኮ ያጸናቸዋል። في الحياة الدنيا በምድራዊው ህይወት፣ وفي الآخرة በመጨረሻይቱም ዓለም። ኢማም አልቡኻሪ ይህንን አንቀጽ አስመልክቶ ምን ዘግበዋል? عن البراء ኢብን ዓዚብ ከበራአ ኢብን ዓዚብ ከተባሉት ታላቅ ሰሐቢ رضي الله عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። المسلم ሙስሊም የሆነ ሰው إذا سئل في القبر በቀብር ውስጥ በሚጠየቅ ጊዜ شهد ይመሰክራል እኮ أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ እንደሌለ፣ وأن محمدا ሙሐመድ መሆናቸውን፣ رسول الله የአላህ መልእክተኛ መሆናቸውን። فلذلك قوله ለይህም እኮ ነው የዚህ ቃል ዋቢ ማስረጃ يثبت الله አላህ ያጸናል እኮ الذين آمنوا እነዚያ ያመኑትን بالقول الثابت በአጽኚዋ ቃል في الحياة الدنيا وفي الآخرة በምድራዊቱ ዓለምም ይሁን በሚቀጥለው ዓለም አላሁ Subhanahu Wa Ta'ala ያጸናቸዋል። ሌላ ነጥብ በጀነት የተበሰሩት ሶሃባዎች ምን ይመስል ነበር አምልኳቸው? አቡበክር ስዲቅ፣ ዑመር ኢብኑ አልኸጣብ፣ ዑስማን ኢብን አፋን፣ ዓሊ ኢብን አቢ ጣሊብ፣ የተቀሩት እነ ጣልሃ እነ ዙበይር ታላላቅ ሶሃባዎች በጀነት ተበስረዋል። እነሱ ግን አንድም ቦታ ላይ ከአምልኮ እንዲዘናጉ ሰበብ አልሆናቸውም፣ በጀነት ከመበሰራቸው ጋር ማለት ነው። የአላህ ባሪያዎች የእኛስ ነገር ወንጀላችንን እናውቃለን አናውቅም? አላህ ሸፍኖት እንጂ ሰው ፊት የሚያስኬድ ነው የኛ ወንጀል። የዚህ ሁሉ ወንጀል ተሸካሚዎች ሆነን ሌት ተቀን ወደ አላህ ማልቀስ እንደው የኛን ጉዳይ ምን ታደርገው? የቀብራችንን ጉዳይ ምን ታደርገው? ነብዩ ሰለላሁ ዐለይሂ ወሰለም ኢነ ሊልመውት ለሰከራታ ለሞት እኮ ስካር አለው አሉ። ከሰከራተል መውት እንዲጠብቀን መጨረሻችንን እንዲያሳምርልን ጌታችን ሆይ ለቅጽበት ታክል እንኳን እኛን ለነፍሳችን እንዳትተወን። اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا أنت። ይህንን ያሉት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። اللهم አላህ ሆይ رحمتك أرجو እዝነትህን እኮ ከጅላለሁ፣ እዝነትህን እኮ ከጅላለሁ። فلا تكلني እንዳትተወኝ፣ إلى نفسي ለነፍሴ እንዳትተወኝ፣ طرفة عين ለቅጽበት ታክል እንኳን እኔን ለነፍሴ እንዳትተወኝ፣ وأصلح لي شأني كله ጉዳይን ሁሉ አግራልኝ፣ لا إله إلا أنت ካንተ በስተቀር በሐቅ የሚመለክ አምላክ የለም ይላሉ። እኛ ዛሬ ከመጥፎ ጓደኛ ከማይረቡ ሰዎች ጋር እየዋል ህይወታችንን እናበላሻለን። የአላህ ባሪያዎች ሆይ ውሏችንን እናስተካክል። የሰው ልጅ በኖረበት ሁኔታ ነው የሚሞተው፣ በሞተበት ሁኔታ ነው የሚቀሰቀሰው። መልካም ቦታ እንዋል፣ መልካም ነገር ላይ እንገኝ። አላህ እንዲምረን እንዲያዝንልን ሌት ተቀን ዱዓ እናድርግ፣ እናልቅስ። ወላሂ ነቢዩ ሰለላሁ ዐለይሂ ወሰለም ታማኙ መካሪያችን ለኛ ከነፍሳችን በላይ አዛኝ የሆኑት ምን ሲሉ ይጠቁሙናል? እኔ የማውቀውን ብታውቁ ኖሮ ጥቂት ስቃችሁ ብዙ ባለቀሳችሁ ነበር። በቂ ያለው የነገሩ ጭንቀት ማለት ነው። ሚካኤል የተባለው በዝናብ ላይ የተወከለው ታላቁ መላኢካ ነብዩ ሰለላሁ ዐለይሂ ወሰለም እሱን አስመልክቶ ለጅብሪል ምን ይሉታል? ጅብሪል ሆይ ለምንድነው ሚካኤል ሲስቅ አይቼው ማላቀው አሉት። እሱ ምን መልስ ሰጣቸው? ጅብሪል ሚካኤል ጀሃነም ከተፈጠረች ጀምሮ ስቆ አያውቅም አላቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጀሃነም ማለት መቀጣጠያዋ ራሱ ሰውና ድንጋይ የሆነ ነው። እንችለዋለን ወይ ወንድሞቼ? ጀነት እኮ የሚገባው ራሱ በአላህ እዝነት ነው። ከመሆኑ ጋር እኛ የሱን እዝነት የምናገኝበትን ስራ እየሰራን ነው ወይ ያለነው? እሱ እንዲወደን ሌት ተቀን እየጣርን ነው ወይ ያለነው? መልካምም ትሁን የጎመን ዘር ፍሬ ያህል ያገኛታል፣ ያያታል። መጥፎም ትሁን የጎመን ዘር ፍሬ ያህል ያያታል ተብሎ ተቀምጦልናል እኮ። ስለዚህ ሸራችንን እንቀንስ፣ እስትግፋር በማድረግ መጥፎን ቦታ በመራቅ መጥፎን ጓደኛ በመራቅ መልካማችንን እናብዛ። እስትግፋር በማለት ቁርአን በመቅራት ከመልካም ሰዎች ጋር ጓደኛ በመሆን መልካም ቦታ በመዋል በዚሁ መንገድ ሞት ከመጣ ባላህ ፍቃድ ጸንታችሁ ነበር። አንቺ መልካም ነፍስ ሆይ እስቲ ወደ ጌታሽ እዝነትና ምህረት ውዴታ ውጪ ከሚባሉት ነፍሶች ባላህ ፍቃድ ልንሆን እንችላለን ማለት ነው። ሌላ ነጥብ ለጽናት ከሚረዱ ነገሮች ውስጥ ታላቁ ጓደኛን መምረጥ። አላሁ ስብሓነሁ ወተዓላ ምን አለ? አልአኺላኡ የውመኢዚን ባዕዱሁም ሊባዕዲን ዐዱውን ኢላ አልሙተቂን አለ። አልአኺላኡ ጓደኛማቾች አለ፣ የውመኢዚን ያን ቀን ባዕዱሁም ሊባዕድ ከፊሉ ለከፊሉ ዐዱውን ጠላት ይሆናሉ አለ። መቼ? የውመል ቂያማ። ዛሬ friend peace ነው፣ ትመቸኛለህ እኮ ምናምን ነገር ነው የሚባለው አሁን በዘመናችን። በቃ peace ነው ጓደኛዬ፣ ውዴ፣ በዚህ ወጥቶ በዚህ ገብቶ ብዙ ነገር ነው የሚባለው። ይህ ጓደኝነት ግን በምን ላይ አልተመሰረተም? አላህን በመፍራት ላይ አልተመሰረተም። በዲን ላይ አልተመሰረተም። ሙስሊሙ ካፊርን ጓደኛ አድርጎ ይይዛል። ሙስሊሟ ካፊርን ጓደኛ አድርጋ ትይዛለች። አደለም ካፊር ከመጥፎ ዱርዬ ከሆነ ሙስሊም ጋር መሆን አይቻልም፣ ህይወት ያበላሻል። ይሄው እኮ አላህ ምን አለ? አልአኺላኡ ጓደኛማቾች የውመኢዚን ያን ቀን ባዕዱሁም ሊባዕዲን ዐዱው ከፊሉ ለከፊሉ እኮ ጠላት ይሆናል። ኢላ ልሙተቂን እዚህ ምድር ላይ እያሉ አላህን በመፍራት ላይ ጓደኛማቾች የነበሩት ሲቀሩ ያን ቀን ጠላት ለጠላት ይሆናሉ። ዛሬ ሰላም ነው ወይ peace ነው ወይ ትመቸኛለህ ምናምን እንደሚባባለው አይደለም ጉዳዩ። ያን ቀን ጌታችን ተቆጥቶ ማያውቀውን ቁጣ የሚቆጣበት ቀን አለ። ስለዚህ የአላህ ባሪያዎች ሆይ ልንጸና ግድ ይለናል። አላህ ባዘዘን ዲን ላይ፣ ነብዩ ሰለላሁ ዐለይሂ ወሰለም ባሳዩን ዲን ላይ ማለት ነው። የመጨረሻ ነጥብ የሚሆነው ጠቅላላ ምክር ለሙስሊሙ ማህበረሰብ ደግሞ ልንመካከር ግድ ይለናል። አንደኛ አደራ በተውሂድ ላይ፣ አላሁ ሱብሓነሁ ወተዓላን በብቸኝነት በማምለክ ላይ፣ ሁሉን አምልኮ ለሱ ብቻ በመስጠት ላይ፣ ከአላህ ውጭ ያለን አካል ድረስልኝ፣ እርዳኝ፣ ጸሎቴን ስማኝ ያለ አብሬትም ይሁን ቃጥባሬም ይሁን አልከሶም ይሁን ቦረናም ይሁን ማንም ይሁን ማን ከእስልምና ወጥቷል። በእስልምናችን ላይ አንቀልድ። ከአላህ ውጭ ላሉ አካላት፣ ለሰይጣናት፣ ለሰይፉ ጨንገሬ፣ አዳልሞቴ፣ አንበሶ፣ ራሂሎ፣ ዘባድያ ለነዚህና ለመሳሰሉት ጋኔኖች በዚህ በሰሜኑ ክፍል በተለይ በጣም ይብሳል። ሙወከል እየተባለ እርድን የሚፈጽሙ ሰዎች ከእስልምና ድርሻ የላቸውም። በእስልምናቸው ላይ ሊቀልዱ አይገባም። ሙሐመድ በመባል አህመድ በመባል ሙስሊም መሆን አይቻልም። መመካታችን በአንድ አላህ ላይ ብቻ ነው ሊሆን የሚገባው። በነብዩ ሰለላሁ ዐለይሂ ወሰለም ላይ የሚሆን በማንም ላይ ልንመካ አይገባም። ልንፈራ የሚገባው አላህን ብቻ ነው። ሌላ አካላትን፣ ሰይጣናትን፣ ጂኖችን የሆነ ነገር ያደርጉኛል ብለን ልንፈራ አይገባም። ሁሉን ነገር ማድረግ የሚችለው አላህ ብቻ ነው። ስለዚህ የተውሂድን ነገር አደራ በመማማር ላይ፣ በመማር ላይ፣ ሰዎችን በማንቃት ላይ አደራ። የተውሂድ ተገላቢጦሽ ከሆነው ከሽርክ ደግሞ ሙሉ ለሙሉ በማንኛውም አይነት መልክ በመራቅ ማለት ነው፣ ከትልቁ ከትንሹም ሽርክ። ሱና ላይ አደራ። ሱና ማለት የነብዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። እሱም መንገድ የተጓዘበት ሰው ብቻ ነው ጀነት የሚገባው። ከሱ ውጭ ያሉ ማንኛውንም አይነት አካሄዶች መራቅ አለብን። ሁሉም የሰይጣን መንገዶች ናቸው፣ ቢድዓ በመባል የሚታወቁ ማለት ነው። አዳዲስና መጤ አካሄዶችን እንራቅ። ሶስተኛ ወንድማማችነትን አደራ። የወንድማማችነታችን መሰረት ሊገነባ የሚገባው ቁርአንን፣ ሐዲስን፣ የሷሃባዎችን አረዳድ ባማከለ ላይ እነዚህ መስፈርቶች ከተሟሉ የኛ ወንድም ነው። ከአማራ ይሁን ከኦሮሞ ይሁን ከትግሬ ይሁን ከጉራጌ፣ ከስልጤ፣ ከሀደሬ፣ ከየትኛውም ዘር ይሁን ከሀበሻ አልፎ ደግሞ ፈረንጅም ይሁን አረብም ይሁን ማንም ይሁን ማን የኛ ወንድም ነው። ስለዚህ የዚህ ተገላቢጦሹ ደግሞ ዘረኝነት ነው። ከዘረኝነት ልንወጣ ይገባል። ዘረኝነት ማለት ምን ማለት ነው? ብዙ ጊዜ ዘረኝነት ዘረኝነት ሲባል እነንትናን የተፈለጉበት ይባላል። አይ እነንትና እነንትና አይደለም። ይሄ በሽታ ያለበት ሰው ሁሉ ይፈለግበታል። ስለዚህ በሽታው ምንድነው ትርጉሙ? የበሽታው ትርጉም ምንድነው? አንድ ሰው የራሱን ዘር ከፍ ሲያደርግ እና የሌሎችን ዘር ሲንቅ ያ ሰው ድብን ያለ ዘረኛ ነው። በቃ ዘረኛ ለመሆኑ ምልክቱ የራሱን ዘር ከፍ ሲያደርግ የሰው ዘር ሲንቅ። ከዛ ውጭ አንድ ሰው በገዛ ቋንቋው ቢናገር ዘረኛ አይባልም። ቋንቋንም አላህ ነው የፈጠረው፣ ዘርንም አላህ ነው የፈጠረው። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ጉራጌ ነኝ፣ እኔ ሀደሬ ነኝ ቢል አንድ ሰው ዘረኛ አይባልም። አንድ ሰው ግን ተነስቶ የኔ ዘር እኮ ከሌሎች የበላይ ነው ሲል ይሄ ድብን ያለ ዘረኛ ነው። የኔ ዘር የበላይ ነው ባይልም የሌሎችን ዘር ግን የሚያነውር ከሆነ ራሱ የሰው ዘረኛ ነው። ማንም ሰው የሌላን ሰው ዘር ሊያነውር አልተፈቀደለትም። ስለዚህ ዘረኝነትን እንራቅ። የቁርአንን ነገር አደራ። ቁርአንን ሁሌ እንቅራው፣ እናንብበው፣ ውስጡ ባለው መልእክት እንስራበት። ቁርአን የረመዳን ወር ነው ማለት ረመዳን ላይ በደንብ ይቀራል ማለት እንጂ ከረመዳን ውጭ ሸልፍ ላይ ይቀመጣል ማለት አይደለም። እውቀትን በመቅሰም ላይ ሁልጊዜ በየዕለቱ የሆነች ነገርን ለማወቅ እንሞክር። ሞትን ሁልጊዜ እናስታውስ። ከሞት የበለጠ መካሪ የለምና ጊዜያችንን በአግባቡ እንጠቀም። አሁን ሰው በየዓመቱ ምን ይላል? ልጅ ከነበርንበት ጊዜ ጀምሮ ማለት ነው። አቤት ረመዳን ሮጣ አይደል ይላል። አዎ ህይወታችንም እኮ እንደዚህ ነው የሮጠው።
ልብ አላልነውም እንጂ ማንኛውንም ሰዓት እዩት እስቲ፣ ጠቅ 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 እያለ ሰኮንዱ ይቆጥራል አይደል? የኛም እስትንፋስ ተቆጥራ ነው ተቀድራ ነው ወደዚህ ምድር የመጣ ነው። እስትንፋሳችን ሲያልቅ ምን እንደረጋለን? እንወሰዳለን። ስለዚህ አንድ ሱብሃንአላህ ማለት 10 አጅር ካለው፣ ላኢላሃ ኢላላህ ማለት ታላቋ ንግግር ከሆነች፣ አሊፍ ላም ሚም ማለት 30 የሚያስገኝ ከሆነ 30 አጅር፣ እኛ ልንዘናጋ አይገባም። ከመልካም ነገር ጊዜያችንን በአግባቡ እንጠቀም። ጫት የተባለውን ሀገራችንን ኢትዮጵያን ድምጥ ማጧን ያጠፋት፣ የሙስሊም ቤቶችን ያፈረሰ መርዝ የሆነ ቅጠል ሙስሊሙ ኡማ ቱፍ ብሎ ሊርቀው ይገባል። ድንገት ትሉ ይሆናል እገሌ የሚባሉት ሸህ እኮ ጫት የዱዓ መሳሪያ ነው ብለዋል፣ ችግር የለውም ብለዋል ትሉ ይሆናል። እነዚህ ሰዎች የሃይማኖት አባት አይደሉም። በነገራችን ላይ እወቁ። አባት ለመሆን እንኳን ብቁ አይደሉም። አይደለም የሃይማኖት አባት። አንድ አባት ለልጁ ማለት ነው መልካም መልካሙን ነው አይደለም የሚመኘው። አባቶች ልጆቻቸው ስፖርተኛ እንዲሆኑላቸው ይፈልጋሉ። ጠንካራ እንዲሆኑላቸው ይፈልጋሉ። ጫት ቃሚ አባቶች ራሱ ልጆቻቸው ጫት ቃሚ እንዲሆኑ አይፈልጉም። ምንም የሃይማኖት እውቀት አያውቁም የሚባሉት ማለት ነው። የሃይማኖት እውቀት ያውቃል ተብሎ ቢስሚላህ ብሎ ጫት ችግር የለውም የሚል ከሆነ ይሄ አባት ለመሆን እንኳን ብቁ አይደለም። አትስሙት። አይደለም የሃይማኖት አባት ሊሆን ቀርቶ ማለት ነው። ሴቶች ፊልምን ራቁ። ይሄ ሙሰልሰል እየተባለ ህይወትሽን ነው አሰልስሎ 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 ከልብሽ ላይ ኢማንሽን እርግፍ የሚያደርግልሽ። ከዚህ በፊት ቃና ቻናል የሚለው ሙሐደራ ላይ አንስቻለሁ። አንድ ወንድም ጀማል አሊ የሚባል ከድሬዳዋ ደውሎ የነገረኝ እውነተኛ ታሪክ አለ። አንድ ባልቴት ሴት፣ ያውም ወጣት ሴት አይደለችም እንዳንቺ፣ ባልቴት የወለደች ምን ያለች ትልቅ ሴት የቱርክ ፊልም ላይ ሙሐነድ የሚባል actor ነበር አሉ። ሁሌ እየመጣች እሱን ታይ ነበር አሉ። ከዛ ሞት መጣ። ሞት አፋፍ ላይ በደረሰችበት ሰዎች ተሰብስበው ላኢላሃ ኢለላህ በይ ይሏታል። እሷ ግን ሙሐነድ እያለች ሞተች። ተመለከትሽ? በየቀኑ እያየሽ ወንጀል እየሰራሽ ልብሽ ላይ አንድ ጥቁር ነጥብ ይቀመጣል። ከዛስ በኋላ ያ ጥቁር ነጥብ መጨረሻ ላይ መልካምን በመልካምነት እንዳታይ ልብሽን ሙሉ ለሙሉ ያሽግብሻል። መጨረሻችንንም ያሳምረው። እንደዚህ የፊልም actor እየጠሩ ከሚሞት ውስጥ እንዳትሆኚ ተስተካከይ። ሌላ ለመላው ማህበረሰብ ሊመከር የሚገባው ልንመካከር የሚገባው ለሁላችንም በዱንያ ከመፎካከር እንቆጠብ። ዛሬ የሰው ልጆችን ያጠፋቸው ስራ መስራታቸው አይደለም። ስራማ ሰርተን እንድንበላ ሸሪዓ አዞናል። ለጥፋት የዳረጋቸው እንዴ እገሌ እኮ ኳሽክ ይዟል፣ እኔ ደግሞ ኢንፊኒቲ መያዝ አለብኝ። ለአንተ አቅምህ ማለት ነው። ቶዮታ ኮሮላ መያዝ ከሆነ ቶዮታ ኮሮላ ያዝ። ሰዎች ተበድረው ለፉክክር ሲሉ ምን የሚያደርጉ አሉ? ተበድረው፣ ልብ በሉ፣ ብድር ደግሞ የሚከፈል ነው። ከዛ በኋላ እገሌ ቼክ አስመትቶብኝ እስር ቤት ታስሬ ይላል። መጀመሪያ ለምን በአቅምህ አትኖርም? ፉክክር ነው አይደለም ኡማውን እዚህ ያደረሰው። ተፎካከሩ፣ فليتنافس المتنافسون የተባልነው እኮ በኸይር ስራ ላይ ነው። መልካም ስራዎችን በመስራት፣ ሌይል በመቆም፣ መስጂድ በመገንባት፣ ቂርአት በመቅራት፣ ዳዕዋ በማድረግ፣ ህዝቦችን ወደ ተውሂድ እንዲመጡ በማድረግ እንጂ እኮ በዱንያ አይደለም እንድንፎካከር የታዘዝነው። እገሌ እኮ ይሄን ማርክ ልብስ ነው የለበሰው፣ እኛስ ከሰው አንሰን ነው ወይ? እኛስ ባለ ማርክ ልብስ አንለብስም ወይ? ሰልባጅ መልበስ ባለብህ ዘመን ሰልባጅ ትለብሳለህ። አላህ አቅሙን ሲሰጥ ደግሞ አዲስ ልብስ ትለብሳለህ። ይሄ ነው ዱንያ፣ አቅማችንን አውቆ መኖር። ስለዚህ ከፉክክር እንራቅ። ሌላው ሰርቶ መብላት ግድ ነው። እጅ እግር ተሰጥቶት ሰውየው አረብ ሀገር ያለች እህቱን፣ ውጭ ሀገር ያሉ ዘመዶቹን ብር ላኩልኝ እንደዚህ በሉልኝ የሚል ስንት ወጣት አለ ማለት ነው። በተለይ የከተማ ልጆች አላህን ልትፈሩ ይገባል። የአዲስ አበባ ልጅ መባል ስራ ላለመስራት አይደለም። አምሮብህ ተውበህ ቲሸርትህን ለብሰህ ለምን የታክሲ ረዳት አትሆንም? ከክፍለ ሀገር የመጡ ልጆች በቀን የታክሲ ረዳት ሆነው 200 ብር ያገኛሉ። በልተው ጠጥተው ማለት ነው። ሱስ ውስጥ ያልገቡት ጎብዘው ምን ያደርጋሉ? በአመቱ መንጃ ፈቃድ አውጥተው እቁብ ጥለው ደግሞ እነሱ ቤተሰብ ጨምሮላቸው የራሳቸው ታክሲ ይኖራቸዋል። አይ እኔ ዲግሪ ይዤ ስራ እስኪይዝ ድረስ እኔ እኮ በዚህ field ነው የጨረስኩት። በዛ field ጨርሰሃል ማለት እኮ በዛ field ሰርተህ ትሞታለህ ማለት አይደለም። በዛ field ጨርሰህ ገንዘብ ስላላገኘህ ነው አይደለም ሰው ገንዘብ የምትጠይቀው። ሰዎችን ገንዘብ ከመጠየቅ እንቆጠብ። ማንኛውንም ስራ ለመስራት ዝግጁ እንሁን። ስራ ሰርቶ መብላት ታላቅ ነገር ነው በሸሪዓችን ማለት ነው። በዚሁ ማንሳት የምፈልገው ነጥብ ከአረብ ሀገር የመጡ ሴቶችን ችግር የለም ምን ያገባታለሁ፣ ግን ምን ይዛ መታለች? ያችኛዋ ምን ያህል ነው እዛ አረብ ሀገር ቆይታ የነበረችው? በደንብ ሸቅላለች ወይ? ምን አላት? ቤት ሰርታለች ወይ? አላህን አትፈራም አንተ ወንድሜ? እንዲህ አይነት አስተሳሰብ ውስጥም ገባ። ወንድ ልጅ ነው ሴት ልጅ እንዲያስተዳድር ግዴታ የተደረገበት። ተፍ ተፍ በል፣ አትዳከም። ከሰራህ አላህ ይሰጥሃል። አንተ ሰበቡን ማድረስ ግዴታ ነው፣ መንቀሳቀስ። ከዚያ ውጭ ሴት ተማምነህ ገብተህ የሴትየዋ ብር ሲያልቅ ምን ልታረጋት ነው? ልትፈነግላት? ደግሞ ሌላዋ ሴት ጋር ልትሄድ? ይሄ ነው ከተማው ላይ እየተሰራ ያለው ነገር ማለት ነው። አላህን እንፍራ። ባሎች ለሚስቶቻችሁ እዘኑ። ሴቶቹ ልጆች በመውለድ ነው ሰውነታቸው እየደከመ፣ ውበታቸው እየሾቀ፣ ወገባቸው እየተሰበረ እየደከሙ የሚመጡት። ስለዚህ አላህ ሁለት ነገር ነው ያስቀመጠው። ወጀዐልና በይነኩም መወደተን ወረሕማ፣ በእናንተ መካከል ውዴታና መተዛዘንን አደረግን አለ። የመጀመሪያዎቹ ሰሞኖች ወይኔ ይህችን ሴት አሁን ምን አይነት ሽማግሌ ብልክ ነው ማገኛት ብለ ኡኡ ብለ ሽማግሌ ሁሉ መርጠህ አይደል ነፍስ እስክትወጣ ወደህ ያገባሃት አገባሃት። ከዛስ ካንተ ጋር አብራ በመተኛት፣ ለአንተ ምግብ በማብሰል፣ ያንተን ልጆች በማሳደግ ሌሊቱን እንቅልፍ አጥታ ሰውነቷ አሁን ተጎዳ፣ ውበቷ ደከመ። በዚህ ሰዓት ልትጥላት እንደቃ አይደለም እኮ ሸሪዓው ያዘዘ። ወረሕማ፣ እዘንላት፣ አላህ ላንተ እንደሚያዝንልህ። በሽተኛው አንተ ብትሆን እሷ ጥላህ አትሄድም። ብዙ ቦታ ይሄ በሴቶች ታይቷል። አባቶቻችን በሽተኛ